ላቸው ከሆነ ብዬ የተሰማኝን ለመግለጽ ነው የመጣሁት። ብዙ ጊዜ አንዳንድ በተለይ ዩቱበሮች ለዜጎቻችሁን በእስር ቤት ለሚሰቃዩት አስባችሁ እንድትሰሩ እፈልጋለሁ።
አንድ ሰው ነው የሚወስዱት። አንድ ሰው የሚወስዱት ደግሞ በቃ ሞት አፋፍ የደረሰው። አሁን ስድስት ሰው ወጥተዋል ከኛ ክፍል፣ ስድስት እስረኞች ማለት ነው። ግን አልተመለሱም። ያኔ ወደ ሀገራቸው ያስገቧቸው ይሙቱ፣ በጣም ታመው በቃ ራሳቸውን የሳቱትን ነው የሚወስዱት እንጂ ጤነኛ አይወስዱም። አሁን እዚህ ጋር ለበሽታው የሚሆን ከኒናም ሆነ ሁሉንም ሰው መርፌም ሆነ የሆነ የሚያድን
ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች ዛሬ በቪዲዮ መጥቻለሁ ማለት ነው። ምናልባት ይሄንን ብዙዎች ታውቁት ይሆናል አላቅም። ግን እኔ ትላንትና አንድ ቪዲዮ አይቼ በጣም ነው የተሰማኝ። ማለት ሌላም ጊዜ በቲክቶኩም በዚህ በዩቱብም የማደርገውም ነገር ነው። ትላንት ግን አይቼ አንዲት እናት አይቼ በጣም ተሰማኝ። እናቴን ትዝ አለችኝ፣ ወንድሞቼን ትዝ አሉኝ፣ እህቶቼን ትዝ አሉኝ። እና ምናልባት እናንተም እንደኔ የሚሰማችሁ ካላችሁ ወጥታችሁ ድምፅ የምትሆኑ ከሆነ ወይም ደግሞ ለዜጎቻችን የምትደርሱላቸው ከሆነ ብዬ የተሰማኝን ለመግለጽ ነው የመጣሁት። ብዙ ጊዜ አንዳንድ በተለይ ዩቱበሮች ለዜጎቻችሁን በእስር ቤት ለሚሰቃዩት አስባችሁ እንድትሰሩ እፈልጋለሁኝ። ሙሽ እንደዚህ view ለማግኘት ተመልካች እንዲኖር subscribe ለማግኘት ሳይሆን ነገ እኔ ላይ ይደርሳል ወይ ወንድሜ ቢሆን ወይ ቤተሰቦቼ ቢሆኑ ብላችሁ አስባችሁ ከውስጣችሁ ድምፅ እንድትሆኑ እፈልጋለሁ። ያ ማለት በሳዑዲ እስር ቤት ለሚሰቃዩ ወንድሞቻችን እህቶቻችን ማለት ነው። እኔ በጣም ይህንን ቪዲዮ እንድሰራ ያስገደደኝ ነገር ቢኖር በሳዑዲ ያሉት እስር ቤት ያሉት ወንድሞቻችን እህቶቻችን በአሁን ሰዓት አስከፊ ሁኔታ ውስጥ ነው ያሉት። ሳዑዲ አረቢያ ያላችሁ ሰዎች በአብዛኛው ታውቁታላችሁ ይሄንን ማለት ነው። ነገ እኔም ላይ ይደርሳል። ነገ እኔ እናቴን ሄጄ ልያት ብል ምን ያህል ጊዜ ገብቼ እስር ቤት ልቆይ እንደምችል ለእነሱ ብቻ አይደለም እኔ የማለቅሰው ለራሴም ጭምር ነው። ነገ እኔ እስር ቤት ብገባ የሚያለቅስልኝ ሰው ድምፅ የሚሆንልኝ ሰው እንደሌለ ከአሁኑም ተረድቻለሁ ማለት ነው። እኔ ሁለት ነገሮች መናገር እፈልጋለሁ። አንደኛ እስር ቤት ገብቶ ለሚሰቃዩ ዜጎቻችን፣ ሌላው ነገር ደግሞ በአሁን ሰዓት በተለይ ባለፈ የዛሬ ስንት ዓመት ላይ በቅርቡ ተከፍቶ ነበር ኢትዮጵያ ማለት ነው። እዚህ ታውቃላችሁ፣ የዛሬ 3 ዓመት 4 ዓመት የመጣችሁ እህቶችም አላችሁ፣ መጥፋት የምትፈልጉ እህቶች አላችሁ። ለእናንተ መልእክት ማስተላለፍ እፈልጋለሁ። ምክንያቱም እኛ ጠፍተን የምንሰራ እኛ ደልቶን ተመችቶን ጥሩ አየር ተንፍሰን የምንኖር ሊመስላችሁ ስለሚችል ይሄንን ስለምታዩ ልጥፋ የምትሉ ብዙ ልጆች አላችሁ። እንድንጠፋ እንፈልጋለን አስጠፊን የምትሉኝ ብዙ እህቶች አላችሁ። እኔ ግን እውነቴን ነው። ገንዘባቸው እንኳን አረቦች ሳይሰጧቸው ባዶ እጃቸው አገር ብትገቡ ነው እንጂ የምመርጠው እንድጠፋ አልፈልግም። ምክንያቱም በአሁን ሰዓት እስር ቤት ያለውን ስቃይ ገብተንም ባናይ በሚመጡን ወደኛ በሚደርሱ በምናያቸው መረጃዎች ስለምናይ ማለት ነው። ስለዚህ እስር ቤት ያሉት ወንድሞች፣ እህቶች፣ ወገኖቻችን እያለቁ ነው ያሉት። በየቀኑ እየሞቱ ነው ያሉት። በየቀኑ ሬሳ እየወጣ ነው ያለው። ቢሞቱ ራሱ ሬሳቸውን የሚያወጣ ሰው የለም። Live ላይ ገብተው አንዳንድ ወንድሞቻችንን ስልክ ደውሎ ሲጠይቋቸው ስንት ቀን የሞቱ ወንድሞቻችን በፌስታል ጠቅልለን ነው ያስቀመጥናቸው። መጥተው የሚያወጣቸው ሰው ሬሳቸውን የሚያወጣ ሰው እንኳን ማግኘት አልቻልንም እያሉ ነው ያሉት። ኤምባሲዎች ስንደውልላቸው ምንም መፍትሄ እየሰጡን አይደለም። የሞቱ ወንድሞቻችን 3 ቀን 4 ቀን በጥቁር ፌስታል ጠቅልለን አስቀምጠናቸዋል። በዛች በአንድች ክፍል ያ ሁሉ ኢትዮጵያውያን ያ ሁሉ ሕዝብ ቁጭ ብሎበት አስባችሁታል? የጀናዛ የሬሳ ሽታ በዛ ጋር እንዴት አድርጎ ሊቀመጡ እንደሚችሉ ይሄ ራሱ ስላልገደላቸው ተመስገን ነው፣ አልሐምዱሊላ ማለት ነው። የሞቱት እንኳን በሶስተኛ ቀን በአራተኛ ቀን ነው ሬሳቸው የሚወጡት። እሱም በስንት መከራ። አሁን ራሱ የሞቱ አሉ። ትላንትና አንድ እህታችን ደውላ ባመጣችው መረጃ ማለት ነው አንድ ወንድማችን ሞቷል እዛው እስር ቤት 3 ቀኑ ነው እዛው። ኤምባሲዎች ጋር ደውለናል፣ ምንም አይነት መፍትሄ አልሰጡንም እያሉ ነው። ስለዚህ ለምን ድምፅ አትሆኑ? እኔ እኮ በጣም የሚገርመኝ ነገር እኔ ማታ እስቲ እነሱ የሚሰማቸውን ስሜት እኔ እንዲሰማኝ እፈልጋለሁ። እስቲ ልሞክረው። በቃ ከአሁንም መልመድ አለብኝ። ምክንያቱም ነገ ልገባ እችላለሁ። ብንታመም ራሱ ሐኪም ቤት ሄደን መታከም አልቻልንም። እኔ ባለፈ በጣም አመመኝ፣ ሄጄ መታከም አልቻልኩም። ሰዎቼ ናቸው መድኃኒት እየሰጡ ምን ያሉ የዳንኩት። ብዙ እህቶቻችን ነፍሰ ጡር ቤት ውስጥ ያለ ሕክምና ቤት ውስጥ እየወለዱ ህፃኖች እየታመሙ፣ ምክንያቱም ብያዙ ሀገር ይገባሉ፣ ምንም ችግር የለም። እኔም ብያዝ ሀገር ይገባለሁ፣ ምንም ሰርቼ እበላለሁ፣ አልሐምዱሊላህ ሀገሬ ምን አጥቼ። ግን እስር ቤት ያለውን ስቃይ ስለሚያስታውሱ ማለት ነው፣ ስለሚያውቁ ማለት ነው። ማታ እኔ ለ2 ደቂቃ ሙካይፍ አብርቼ እስቲ ልየው አልኩ። ትላንትና ባየሁት ቪዲዮ በጣም ተሰማኝና ወርጄ 2 ደቂቃ መሬት ካልጋዬን ወርጄ ተኛሁኝ። 2 ደቂቃ መነሳት አቃተኝ። ምክንያቱም ቀዝቃዛ ነው መሬቱ፣ ስንቢቶ ነው፣ በራድ ነው፣ ምንም ነገር የለውም። ልካስ እነሱ ይህንን ነው የሚያሳልፉት። እንደዚህ ሆኖ ነው ማለት ነው። እኛ እኮ ቢያንስ እንበላለን። እነሱ አንድ ቂጣ አንድ ቂጣ አንድ ህቡዝ እየበሉ 24 ሰዓት ያድራሉ። ጥሩ አየር እንኳን ሳይተነፍሱ፣ ሽንት ቤት እንኳን የሚገቡ ከሆነ በስንት ሰዓት በተራቸው። ለምን እንደዚህ ይሆናል? ለምን ድምፅ አትሆኑ? አንዳንድ ዩቱበሮች በጣም ነው የምታናድዱት። እስቲ ከልባችሁ ጩሁ፣ ማልቀስም ካለባችሁ አልቅሱ፣ ማድረግም ያለባችሁ ነገር አድርጉ። ለዜጎቻችን ድምፅ መሆን አለብን። እኔ በጣም የገረመኝ ነገር እኛ አበሾች ስንባል ችግር ራሳችን ላይ ካልደረሰ፣ ችግሩን እኔ ጋር መጥቶ ካልደረሰኝ አንረዳም። ብዙ ሰው ማለት ነው። ባለፈ እስር ቤት ገብቶ ተሰቃይቶ በስንት መከራ በስንት ውጣ ውረድ አገር የገቡ ዩቱበሮች፣ ትልልቅ ዩቱበሮች የስቃይ ቤት የእስር ቤት ስቃይን አይቶ የተረዱ እንኳን ወጥቶ ድምፅ አይሆኗቸውም። ግን እኮ YouTuber ናቸው፣ ትልልቅ ተመልካች አላቸው። ወንድሞቻቸው እህቶቻቸው በዛ እስር ቤት እንዳሉ ያውቃሉ። ግን ወጥቶ ድምፅ አይሆኑም። ለምን? እኔ በጣም ነው ያዘንኩት። ትላንትና አንድ እናት ልጄ ከዛሬ ነገ ይመጣል ያልኩ ነበር። እስር ቤት ነው ያለው፣ ልጄ ሳላየው ልሞት ነው አለች። ስታለቅስ አየሁኝ። እኔ ላይ ቢሆን እናቴ እሷን ያችን እናት በእኔ እናት አድርጌ አየኋት። ገባችሁ? እንደዚህ ስሜታዊ ወይም ደግሞ እንደዚህ ሆኜ እያለቀስኩኝ የምነግራችሁ ከውስጥ የተሰማኝን ነው። ዛሬ ብዙ ልጆች ብዙ ዩቱበሮች record አደረኩላቸው ወጥቶ መጮህ እንዳለባቸው፣ ማልቀስም ካለባቸው ማልቀስ እንዳለባቸው፣ ለሳኡዲ ዜጎቻችን ድምፅ እንዲሆኑ እና እየተደባደቡ ነው፣ እየተጣሉ ነው፣ እዛው እስር ቤት እያለቁ ነው። ለምን ብዙዎቻችን የምናስበው ነገር አማራ፣ ኦሮሞ፣ ትግሬ፣ ጉራጌ እያለ በብሔር እየተጣሉ ነው፣ ባለጌ ናቸው፣ ስርዓት የላቸውም፣ እዛው እስር ቤት ምን ለምን ይደባደባሉ እያለን ብዙ ጊዜ እንጽፋለን። ይሄ አይደለም። እነሱ ተስፋ ቆርጠዋል። የሚደርስላቸው ሰው የለም። ገንዘብ ከፍለን ትኬት ቆርጠን ሀገራችን እንግባ ሲሉ የሚሰማቸው አጡ። ገንዘብ ከፍለን ቢያንስ አንድ ቀን ጠግበን እንብላ በገንዘባችን ሲሉ የሚሰማቸው አጡ። ሄዶ የሚያወራ ሰው የለም። ድምፅ የሚሆናቸው ሰው የለም። ሁሉም ዝም ብለዋል። ሁሉም እየሞቀው እየበላ እየጠጣ ይወጣል ይገባል። እነሱ ግን ተረስተዋል። ለምን ድምፅ አንሆንም? መንግስት ምን እየሰራ ነው? ለምን አንድ ነገር መፍትሄ አያደርግም? ኤምባሲዎችስ ምን እየሰሩ ነው? ሰው እስር ቤት ሬሳ አለ፣ ሬሳ ሰው ሞተዋል፣ ሬሳ አለ፣ ኑና ተረከቡ ሲባሉ ዝም ያሉ ኤምባሲዎች ምን አይነት ስብዕና ቢኖራቸው ነው? ለዜጎቻቸው ምን ያህል ቢያስቡ ነው? እነሱ ቢሆኑስ ለምን አይደርሱላቸውም? እዚህ ጋር እኮ ግዴታቸው ነው፣ ተከፍሏቸው ነው የሚሰሩት፣ ኃላፊነት ወስደው ነው የሚሰሩት። እስር ቤት ላሉት ለምን አይመን እኮ ያለ ጊዜ እንደዚህ አልነበረም። ቢያንስ ሀገራቸው እንኳን ባይገቡ አይመን ወንድማችን ብዙዎች ታውቁታላችሁ፣ እየሰደባችሁት አንተ ባለጌ፣ አንተ ሌባ፣ አንተ ዘራፊ እያልክ የውሸት መረጃ ነው የምታመጣው እያላችሁ ስትሰድቡት የነበረው አይመን ታሰረ። እስቲ እሱ ከታሰረ ወዲህ ማን ነው የስደተኞች ወጥቶ የሚጮኸው? ይስ የት አለ? አይታችኋል? እኔ አላየሁም። ቢያንስ አገራቸው እንኳን ባይገቡ እንደምንም ብሎ ከኤምባሲዎች ጋር ያለውን ነገር ተነጋግረው የሚበሉት፣ የሚጠጡት፣ የሚለብሱት፣ የሚተኙበት ይዞ ይሄድ ነበር ገንዘብ አሰባስቦ። ግን ያ የለም። ምክንያቱም እሱ ታስረዋል። ከሱ ውጭ በቃ ሌላ የለም። ለስደተኞች በሳውዲ አረቢያ ያሉ ስደተኞች የሚደርስላቸው ሰው ከሱ ውጭ የለም። ኤምባሲዎችም የሉም። የመኖሪያ ፍቃድ ያላችሁ እንደ ልባችሁ የምትንቀሳቀሱት ደግሞ እንደርሱ ወስዶ ያስሩናል ብላችሁ ፈርታችሁ ዝም ብላችኋል። ይሰሯችሁ። እናንተ እኮ የመኖሪያ ፍቃድ አላችሁ። ወንጀል ካልሰራችሁ ይሄን ያህል አይፈረድባችሁም። እኔ ብቻዬ ተፈርዶብኝ የፈለኩት ዓመት ቆይቼ እስር ቤት ያሉት ስንት ኢትዮጵያውያን ሀገራቸው ቢገቡ ምንም አይመስለኝም። የመኖሪያ ፍቃድ አላችሁ። ቢያንስ እሺ ድምፅ እንኳን ባትሆኑ በየ group ገንዘብ አሰባስባችሁ ኤምባሲዎች ጋር ሄዳችሁ አናግራችሁ ከአረቦች ጋር የሆነ መፍትሄ አድርጋችሁ ማገዝ እየቻላችሁ ግን ዝም አላችሁ። እስቲ ተነሱ ዛሬ ለ2 ደቂቃ በባዶ መሬት ተኙ። ባዶ መሬት ላይ ሙከይፍ ከፍታችሁ በባዶ በላልት ላይ ተኙ። የሚሰማችሁን ስሜት ታውቁታላችሁ ማለት ነው። እኔ እኮ በጣም አንዱ በጣም ከገረመኝ ነገር አንዱ ቆይ የኛ ሀገር ሰዎች አስተሳሰባቸው ምንድን ነው? አሜሪካን የሚኖሩ ቱሪስቶች እንደፈለጉ ወጥቶ የሚገቡ፣ የመኖሪያ ፍቃድ ያላቸው፣ በፈለጉ ሰዓት ሀገራቸው መግባት መውጣት የሚችሉ፣ ገንዘብ ያላቸው፣ እነሱ ላይ ችግር እንኳን ቢመጣ ድምፅ መሆንና ራሳቸውን ከችግር ከአደጋ ማውጣት የሚችሉ ውጪ ሀገር የሚኖሩ ያደጉት ሀገራት የሚኖሩ ቱሪስቶች 1 ሚሊየን የሚሆን ሀገራችን ተጋብዘዋል። ሳውዲ አረቢያ እስር ቤት የሚኖሩት ኢትዮጵያውያን ግን ገንዘባችን ከፍለን እንኳን ሀገራችን እንግባ፣ ሀገራችን ናፍቆናል፣ ቤተሰቦቻችን ናፍቆናል፣ እስር ቤት ውስጥ እያለቅን ነው፣ ድረሱልን እባካችሁ ሲሉ የሚደርስላቸው ሰው ያጡ የሳኡዲ የሀገራችን ዜጎች ምን ማለት ነው ይሄ? አንድ ዜጋ በአንድ ሀገር እየተሰቃየ እየሞተ እያለቀ እንደ ቅጠል እየዘረፈ አንድ ያደገው ሀገር ያለውና በመኖሪያ ፈቃድ እንደፈለጉ ወጥቶ መግባት የሚችሉ ዜጎች ግን ግብዣ መጥራት ለዛውም 1 ሚሊየን የሚሆኑ ኢትዮጵያውያን ወደ ኢትዮጵያ ሲጋበዙ ምንድን ነው የሚሰማችሁ? ህሊና የላችሁም? እብዶች ናችሁ? ለነገሩ አትረቡም። እናንተ በቃ ጅሎች ናችሁ፣ አትረቡም። ምክንያቱም ማሰቢያችሁ ተደፍነዋል ማለት ነው። 1 ሚሊየን ግብዣ ስትጠሩ ኢትዮጵያ ቢያንስ 500 ጠርታችሁ 500,000 ቢያንስ ያሉት የሳዑዲ ወደ ሀገር ቢገቡ ይሻል ነበር። ገንዘብ እንኳን ባይኖራቸው እኛ እንሰበስባለን፣ አልሐምዱሊላህ እንሰበስባለን። እነሱ ይውጡ፣ ከዛ እስር ቤት ይውጡ እንጂ የአንዳንድ ደሞዛችን ለእነሱ መስዋዕት እናደርጋለን። አዎ ቢያንስ ለትኬት ለተወሰነ ለትኬት ይሆናል። እስቲ ቤት ሀገር ነው፣ አላህ ምስክሬ ነው። በሌላ ሀገር ዜጎች ፊሊፒኒዎች፣ ኢንዶኔሲያ ምናምን የሚባሉ ዜጎች እንደኛ የለም። አንድ ቀን እስር ቤት ገብተዋል፣ ፍትህ ለሀገራችን ሀገራቸው እንዲገቡ ብሎ የሚጮህ የለም ከሀበሻ በስተቀር። ምክንያቱም የነሱ ህግና የኛ አንድ አይደለም። እነሱ መንግስታቸው እንደኛ አይደለም። ዜጎቹ ላይ አንዳች ነገር እንዲደርስ አይፈልግም። ወንጀል እንኳን ሰርቶ የሚታሰር ከሆነ ወደ ሀገሩ እንዲተላለፍ ያደርጋል። በሀገሩ ህግ እንዲቀጣ ያደርጋል። እኔ ከብዙ ፊሊፒኒዎች፣ ከብዙ ኢንዶኔሲዎች፣ ከብዙ ዜጋዎች ጋር የሰማሁት መረጃ ነው ይሄ ማለት ነው። መንግስቱ ራሱ ነው የሚነጋገረው በእነሱ በሰሩት ማለት ነው። የኛ ሀገር ግን የኛ ሀገር መንግስት ይሁን የኛ ሀገር ኤምባሲዎች ይሁን የሞትን ነው ድረሱልን እንኳን ቢሉ የሚደርስላቸው ሰው የሌለ ምስኪን ህዝብ ማለት እኛ ሀበሾች ነን። ለምን እንደዚህ ይሆናል? ድምጽ ሁኑ፣ ጩሁ። ሀገራቸው መግባት አለባቸው። አንድ ቂጣ እየበሉ ነው የሚውሉት። አንድ ቂጣ አንድ ህቡዝ በልቶ ነው የሚያድሩት። የሚለብሱት የለም። አንድ ልብስ ለብሳችሁ እናንተ እነሱ እኮ በአንድ ልብስ አመት ይቀመጣሉ። አመት ማለት ነው። አንድ ልብስ ለብሰው አመት ይቀመጣሉ። እናንተ 5 ቀን 10 ቀን ትችላላችሁ፣ እኔ አልችልም። አንድ ቂጣ በልታችሁ 24 ሰዓት ትቀመጣላችሁ፣ እኔ አልችልም። ገላቸው የሚታጠበው ከሆነ በ15 በ20 ቀን አንዴ። ምክንያቱም ወረፋ የለም፣ መዓት ህዝብ ነው፣ ስንት ሺህ ህዝብ ነው ያለው እዛ ቤት። አንዷ ባለፈው ወለደች። ልጅዋ 7 ወር ሙሉ ሐኪም ቤት ውስጥ አስቀምጦት በስንት ወርዋ ነው ወስዶ እስር ቤት የሰጧት? አራስ ሴት ማለት ነው። ሰሞኑ ተደባድበው ብዙ ኢትዮጵያውያን ብዙ ወንድሞቻችን ብዙ ዜጎቻችን ሞተዋል እዛው እስር ቤት ተደባድበው። የተደባደቡት በብሔር አይደለም። ይሄንን ከጭንቅላታቸው አውጡ። በቃ እነሱ ተስፋ ቆርጠዋል። መንግስት አይደርስላቸው፣ ዜጎቻቸው አይደርስላቸው፣ ኤምባሲ አይደርስላቸው፣ የሚበሉት የለ፣ የሚጠጡት የለ፣ የሚለብሱት የለ። በገንዘባችን ገዝተን እንብላ ላ፣ ገንዘባችን ከፍለን ትኬት ቆርጠን እንሂድ ላ። እና ምን ያድርጉ? ባለፈው እኮ ስናያቸው ራሱ እርስ በራሳቸው ይተዛዘናሉ።
በስልክ ራሱ ስናያቸው በቃ በአይናቸው ራሱ ሲታዩ ውስጣቸው ሀዘኔታ አለ፣ ፍቅር ይታያል፣ ይተዛዘናሉ። አሁን ግን ተስፋ ቆርጠዋል። ያ የለም። እስ በራሳቸው ማለቅ ነው የሚፈልጉት፣ መሞት ነው የሚፈልጉት። ማለቅ በቃ ራሳቸውን ማለቅ ይፈልጋሉ። እንደ ቅጠል ማለቅ ይፈልጋሉ። ስለዚህ እባካችሁ በዚህ ስብዕና ያላችሁ፣ ማሰብ የምትችሉ፣ ነገ እኔ ላይ ቢደርስ ብላችሁ የምታስቡ የሀገሬ ልጆች ወጥታችሁ ድምፅ እንድትሆኑ፣ በተለይ በሳውዲ አረቢያ ያላችሁ፣ የመኖሪያ ፍቃድ ያላችሁ፣ እንደ ልባችሁ መንቀሳቀስ የምትችሉ ዜጎቻችን ቢያንስ ሀገራቸው እንኳን ባይገቡ የሚበሉትን፣ የሚጠጡት፣ የሚተኙበትን ገንዘብ አሰባስበን የሚያስፈልጋቸውን ነገር ይዛችሁ እንድትገቡ እንድትወስዱላቸው መፍትሄ ነገር አምጡ። ውጡ፣ ተነሱ። ለምን ዝም ትላላችሁ? ማን ነው የሚደርስላቸው? በጣም እኮ ነው የሚገርመው። ወንድሜ እስር ቤት ነው፣ እህቴ እስር ቤት ናት፣ ወንድሜ እስር ቤት ነው፣ እህቴ እስር ቤት ናት፣ ከገባች አመት ነው፣ 2 አመት ነው፣ 3 አመት ነው እየተባሉ ነው ያሉት። እስቲ እዩዋቸው እንዴት እንደከሱ፣ ምን እንደሚመስሉ። በዛ ላይ ደግሞ ፖሊሶቹ ራሱ አንድ ነገር ካሉ ገብተው ይደበድቧቸዋል። ባለፈ ሲደባደቡ ከመሬት ነው፣ ከመሬት በድንጋይ በሲሚንቶ የሴራሚክ መሬት አይደል፣ በሱ ራሳቸውን የተጋጩ ነው የተደባደቡት። ለምን አንደርስላቸውም? አሜሪካን የሚኖሩት የመኖሪያ ፍቃድ ኖሯቸው በፈለጉ ሰዓት መውጣትና መግባት የሚችሉት ግብዣ ተብሎ ሀገራችን ሲጠሩ እስቲ ምን አይነት ስሜት ነው የሚሰማችሁ? አረብ ሀገር ያሉት ዜጎች አይደሉም? እኔ በጣም ይገርመኝ ነገር አርቲስት ታመመ ከተባለ ወጥታችሁ ድምጽ ትሆናላችሁ። አርቲስት ታሰረ ከተባላችሁ ወጥታችሁ ድምጽ ትሆናላችሁ። ሀገራችን ውስጥ ያሉት ለስደተኞች ቅንጣት ያክል የማይሰማቸው አርቲስቶች፣ ቅንጣት ያክል የት እንዳላችሁ እንኳን የማይሰማቸው፣ ይሄ ሁሉ አመት፣ ይሄ ሁሉ መከራ፣ ይሄ ሁሉ ችግር ሲፈናቀልባችሁ ዞር ብሎ ያላየኋችሁ አርቲስቶች ታመሙ ከተባለ፣ ተቸገሩ ከተባለ ወጥታችሁ ታለቅሳላችሁ፣ share ታደርጋላችሁ፣ group ትከፍታላችሁ፣ ገንዘብ ትሰበስባላችሁ። እነሱ ግን እስቲ ዘንድሮ አንድ አንድ አርቲስት ወጥቶ ለሳዑዲ ዜጎች ድምጽ የሆነ ካለ አምጡልኝ። ተረስተዋል እኮ፣ በቃ ተረስተዋል። ቲክቶክ ላይ ሳያችሁ በጣም ነው የምታሳዝኑኝ። እኔ እውነት ከእነሱ በላይ እናንተ ናችሁ የምታሳዝኑኝ። እየወጡ ለምን ድምፅ አትሆኑም? እየተሰቃየን እኮ ነው፣ እያለቅን እኮ ነው ይሏቸዋል። ቢያንስ ብዙ ተመልካች ያላችሁ፣ follower ያላችሁ ሰዎች እንኳን መስሚያ የላቸውም። መጨፈር ነው፣ መደነስ ነው። እኔ እኮ ምን አይነት ጭንቅላት እንዳላችሁ ራሱ አላቅም። በዚህ ልትቀየሙኝ ትችላላችሁ። እኔ ማየውን ነው። Live ገብቶ አንድ ሰው ስለእነሱ የሚያወራ ከሆነ ወሬ ቀይር ነው የምትሉት። ለምን? እናንተ ካልደረስንላቸው፣ እኛ ድምፅ ካልሆንን፣ ካላለቀስንላቸው፣ እይ ካላልን ማን ሊመጣ ነው? እያንዳንዳቸው እያለቁ እያለቁ እዛው በቃ ታፍኖ ይሞቱ ይለቁ። ይሄ ነው በቃ የኛ ስራ ይሄ ነው። ኤምባሲው አያገባውም፣ መንግስት አያገባውም። እኛም ዜጎችን ዝም ካልን እናት እኮ አለች፣ ቤተሰብ እኮ አለ። አባት እናት አምጣ የወለደች እናት ዛሬ ነገ ልጄ ይመጣል ብላ ደጅ አፍ አፍ የምታይ እናት አለቻቸው። ቢያንስ ለእነሱ አስቡ። ሌላው ነገር ደግሞ በስራቸው ነው የገቡት የምትሉት እስር ቤት የገቡት በስራቸው ነው አይደለም። አንድ ሰው ጥፋት ሰራ ማለት ሁሉም ኢትዮጵያውያን በአንድ አድርገን ጥፋተኛ ማድረግ አንችልም። አዎ አንዳንድ አሉ እዚህም ሀገር ሆኖ አረቄ የሚሸጡ፣ የመን ከሚባል ሀገር ጫት የሚያስመጡ፣ አላስፈላጊ የሚሰሩ ስራዎች አሉ፣ የሚሰሩ ሰዎች አሉ። ይሄን አልክድም እኔ። ነገር ግን እነሱ በሚሰሩት ይሄ ሁሉ ህዝብ፣ ይሄ ሁሉ ኢትዮጵያውያን፣ ይሄ ሁሉ በሺ የሚቆጠሩ ኢትዮጵያውያን እስር ቤት ውስጥ በወንጀል ነው የገቡት። እኔ ብዙ ቦታ ስታወሩ ስለማይ ነው። ዩቱበሮቹ እስቲ ውጡ፣ ድምጽ ሁኑ። ማለቅ የለባቸውም፣ እንዘንላቸው። ፌስቡክ ላይ ሂዱ ድምጽ ሁኑ፣ ቲክቶክ ላይ ሂዱ ድምጽ ሁኑ፣ ዩቱብ ላይ ግቡ ድምጽ ሁኑ። ወሬያቸው አትቀይሩ። በቃ ርዕሳችሁን ስለ ስደተኞች ባለፈ ሁላችሁም ኪስ ይዛችሁ ይሄ የደረቀ ዳቦ እየነከሳችሁ ስታለቅሱ ምን ስትሉ ድምጽ ስትሆኗቸው ነበር። 3 ቀን ሳይሞላው ግን ረሳችሁ። 3 ቀን ሰው እኮ ወጥቶ ድምጽ ሆኖ ዝም የሚለው ያ ድምጽ የሆንለትን ሰው መፍትሄ ሲያገኝ ነው፣ የሆነ ቦታ ላይ ሲደርስ ነው። እኛስ እስር ቤት እያሉ ምንም መፍትሄ ሳይመጣ ዝም አለን። ለምን?
በተለይ እኔ በጣም የምትገርሙኝ ሳኡዲ ያላችሁ፣ ሌላ ሀገር ያላችሁ ምናልባት ሀገራቸው እንደዚህ አይነት ስቃይ ላይኖር ይችላል፣ እስር ቤት ስቃይ ላያዩ ይችላል። ግን ሳኡዲ ያላችሁ እህቶች ወንድሞች፣ በተለይ ወንድሞች live ላይ ገብታችሁ ዝባዝንኬ ወሬ ይሄ game ምናምን የሚባለውን ነገር ከምታወሩ፣ ኢትዮጵያ አሸነፈች ምን አሸነፈች በጨዋታ ከምትሉ በሳኡዲ የታሰሩ ወንድሞቻችን እንድረስላቸው፣ ማለቅ የለባቸውም፣ እንደ ቅጠል መዝረፍ መርገፍ የለባቸውም ብላችሁ ድምጽ መሆን ስትችሉ ግን የለም። ጭራሽ ድምጽ የሚሆኑት አሽቃባጭ ለ follower ነው፣ ለ subscribe ነው፣ ለ famous ለመሆን ነው። እኔ ምንም ነገር ማለት አልችልም። እኔ ትላንትና በጣም የተሰማኝ ሁሉም ተደባድበው ጭንቅላታቸውን በጨርቅ አስሮ ደም እየፈሰሳቸው አይቼ፣ እስር ቤት ደግሞ ያሉት ብዙዎች እዛው የሞቱ አሉ፣ ሬሳቸው ያልወጣ አለ። ፖሊሶቹ ሰው ሞቷል ኑ ሬሳ አለ ብለን ስንላቸው ጭራሽ ይገርፉናል እያሉ ነው። በሳዑዲ እስር ቤት ያሉት እያለቁ ነው። ተስፋ ቆርጦ ነው የሚደባደቡት እንጂ በኦሮሞ፣ በአማራ፣ በትግሬ፣ ጉራጌ ምናምን እየተባሉ አይደለም። ይሄ ከሃይማኖት ጋር አይነጻጸርም። ምክንያቱም ከዚህ በፊት እናውቃቸዋለን። በስትት አይን ነው፣ አይናቸውን ሲታዩ በቃ እንደ መፍራት ነው። አሁን ግን የሚደርስላቸው የለም። በቃ ተስፋ እየቆረጡ ነው። በየቀኑ እየታመሙ ነው። ህዝቡ እያሳለ ነው። በብርድ ባዶ መሬት ላይ እየተኙ ኪስ ለብሰው ፌስታል ለብሰው እየኖሩ እንዴት ነው የሚሆነው? እስቲ አስቡት። እንዴት ነው የሚሆነው? እንዴት አስቻላችሁ? እንዴት አስቻላችሁ? ለምን ዝም ትላላችሁ? እሺ መንግስቱን ተውት፣ ኤምባሲውን ተውት። ቢያንስ የሚሰማን አካል እስከሚመጣ ድረስ ለምን ድምፅ አትሆኑም? Share አድርጉ። በየቦታው አንዱን ቪዲዮ ሰርቶ ካያችሁ ቢያንስ ወጥታችሁ እንኳን ድምፅ ባትሆኑ ያ share አድርጉ፣ ለሁሉም ይድረስ። እኔ የተሰማኝን ነው። እነሱን ሳያቸው እኔ አያለው፣ ራሴን አያለው። ምክንያቱም ያለሁበት ሀገር እነሱ ያሉበትን ስቃይ ነገ እኔ ላይ ሊደርስ ስለሚችል እኔ ዛሬ ተነስቼ ሀገሬ ልግባ ብል አልችልም። ምክንያቱም የመኖሪያ ፈቃድ የለኝም። እስር ቤት ነው የምገባው። እንደነሱ አመት 2 አመት እቀመጣለሁኝ። እንደነሱ በሽብሼ ወይ በህይወት እገባለሁ ወይም ደግሞ በጤና እገባለሁ። ለእናቴ የምደርስላት እንደዛ ነው ማለት ነው። እኔ የሚሰማኝን እነሱ ጋር አለ። በተስፋ ሲጠብቁ ነበር። ባለፈው ወጥተን ድምጽ ስንሆን okay የሆነ ተስፋ ነገር ይመጣል፣ እንገባለን ሀገራችን ኢንሻአላህ ሲስቁ ነበር። ባለፈ ሁላችሁም ወጥታችሁ ድምጽ ስትሆኑ ዜጎች ለካ ዜጎች አሉን እናመሰግናለን እያሉ ነበር። አሁን ግን የለም ያንን። ስለዚህ ለምን እንደዚህ ይሆናል? ለምን ድምጽ አንሆንም? እባካችሁ አንዳንድ ዩቱበሮች ከውስጣችሁ ከልባችሁ አዝናችሁ ድምጽ ሆኗቸው። ቢያንስ አንዳንድ ሰዎች share ካደረገ ከአንድ ሁለት ሰው ወጥቶ ድምጽ ይሆናል። ስለዚህ አንድ በመሆን ድምጽ ልንሆን ይገባል ለዜጎቻችን ለማለት ነው የመጣሁት። እኔ ማታ እንቅልፍ አልተኛሁም። አላህ ምስክሬ ነው። አላህ ምስክሬ ነው። እኔ ተኝቼ ከአይኖቼ እንባ እያወረድኩ ነው እንቅልፍ የወሰደኝ። ምክንያቱም ትላንትና አንድች ያችኝ እናት ልጄ በተስፋ ነበረ የምጠብቀው፣ ሳውዲ አረቢያ ውስጥ እስር ቤት ከገባ ብዙ ጊዜ ሆኖታል፣ ሳላየው ልጄ ሊሞትብኝ ነው አለች። እነሱም ደግሞ ተደባድቦ ጭንቅላታቸውን በጨርቅ አስረው ደም ፈሷቸው አየው። ያ ማለት ደግሞ እነሱ በአማራ፣ በኦሮሞ፣ በትግሬ እያሉ በብሔር አይደለም። ደጋግሜ የምነግራችሁ ነገር እነሱ ተስፋ ቆርጧል። መንግስት አይደርስላቸውም፣ ኤምባሲ አልደረሰላቸውም። እዛ ጋር በየቀኑ ሬሳ ይወጣል፣ የሚሞት ሰው እያዩ ነው። እኛም ደግሞ ድምጽ የሆንን አይደለም። በቲክቶክ ሁሉም ወጥቶ መጨፈር ነው፣ ሁሉም game መጫወት ነው፣ ሁሉም ፖለቲከኛ ነው፣ ሁሉም በሃይማኖት ነው እንጂ በሳኡዲ ያሉት ዜጎቻችን እንዴት አድርገን እናድናቸው፣ እንዴት ድምጽ እንሁን የሚል ሰው ጠፋ። የመኖሪያ ፍቃድ ያላችሁ ትልልቅ ዩቱበሮች፣ ትልልቅ follower ያላችሁ ሰዎች እናንተን መረሳችኋቸው። ለምን? እናንተ ላይ ስላልደረሰ ነው? እስር ቤት ስላልገባችሁ፣ እነሱ ያሉበትን ስቃይ ስላላያችሁ ነው። ስለዚህ የሚደባደቡት፣ የሚጣሉት፣ የሚገዳደሉት ተስፋ ቆርጠዋል። ምክንያቱም የሚደርስላቸው ሰው የለም፣ እየረገፉ ነው በየቀኑ። እንዴት አይደባደቡም? እንዴት አይጣሉም? እስቲ አንዳችሁ ውጡና ስራ ቦታችሁን ትታችሁ ውጡና ኢጃዛ ቤት ለ15 ቀን ቁጭ በሉ፣ ለ20 ቀን ለ15 ቀን ቁጭ በሉ። እሱ ተውት፣ ለ10 ቀን ቁጭ በሉ። እጃችሁ ላይ ገንዘብ ከሌለ ምን እንደምትሆኑ ግራ ነው የሚገባችሁ። በጭንቀት ነው የምታብዱት። እኔ 7 ወር ስራ ፈትቼ፣ አላህ ምስክሬ ነው፣ 7 ወር ስራ ፈትቼ ለአብድ ሁላ ደርሻለሁ። ለአብድ ሁላ አልሐምዱሊላህ፣ ያው በጓደኞቼ በመሆን ነው እንጂ ላብድ ማለት ነው። ሙሽ እንደነሱ እስር ቤት ቢያንስ ውሃ እየጠጣሁ በጥሩ ቦታ እየተኛሁኝ ማለት ነው። እነሱ ግን ከአመት በላይ 2 አመት 3 አመት እስር ቤት ቁጭ ብሎ ታዲያ ላይገዳደሉ ነው? ላይጣሉ ነው? ላይደባደቡ ነው?
መንግስት አይሰማም፣ ኤምባሲ የለም። እኛም ዜጎች ዝም ብለናቸዋል። ትላንት ተስፋ ነበራቸው፣ ዛሬ ተስፋ የለም። በቃ ስለዚህ ያላቸው ምርጫ መገዳደል ነው፣ ማለቅ ነው የሚፈልጉት። ከዛ እስር ቤት ሞት ይሻለናል ብለው ወስኗል ማለት ነው። ስለዚህ እባካችሁ አሁንም ቢሆን ልላችሁ የምፈልገው ነገር ቢኖር ውድ ኢትዮጵያውያን፣ ውድ የሀገሬ ልጆች እባካችሁ እንድረስላቸው፣ ለእናታቸውን በሰላም ይድረሱ፣ ለእናት ሀገራቸው። ሞትም ካለበት ሰው በሀገሩ፣ እውነት በሰው ሀገር ሞታችሁ ከምትቀበሩ ሀገራችሁ ላይ ለምን ጫካ አይሆንም? በሀገር ነው ሞት የሚያምረው። ታሟል፣ ተሰቃይተዋል፣ የሚበሉት የለም። በአንድ ቂጣ 24 ሰዓት ልብስ የሚቀይሩት ልብስ የለም። አንድ የገቡበትን ልብስ እስካሁን አለ። ምግብ ገዝተው መብላት አልቻሉም። ትኬት ገዝተው መሄድ አልቻሉም። አሁንም ቢሆን ይህንን መልእክቴ share እንድታደርጉልኝ ሙስሊም የሆናችሁ በአላህ፣ ክርስቲያን የሆናችሁ ደግሞ በእግዚአብሔር ይዣቸዋለሁ። በፈጠራችሁ አምላክ share አድርጉልኝ። ካልሆነም ደግሞ ወጥታችሁ ቪዲዮ ስሩ፣ ድምጽ ሁኑ። ድምጽ ሁኑና ለዜጎቻችን መፍትሄ ማምጣት አለብን። ማለቅ የለባቸውም። ልክ እንደ ሌላ ዜጎች እስር ቤት አናይም። ወጥቶም ያለቅስ የለም። ድምጽ እንደዚህ በቃ ዜጎች ታስረው አለ ከላይ ታስሯል የለም። ምክንያቱም የነሱ መንግስትና የኛ መንግስት አንድ አይደለም። የነሱ መንግስት ጥብቅ ማስጠንቀቂያ ነው የሚሰጠው የሳኡዲ መንግስት ዜጎቹ አንዳች ነገር መሰቃየት እንደሌለባቸው። ሌላው ነገር ደግሞ በሳኡዲ መጥፋት የምትፈልጉ ልጆች ካላችሁ እባካችሁ አርፋችሁ ስራችሁን ስሩ። የትም ብትሄዱ አልጋ በአልጋ የለም። አንድ ቤት ብትገቢ ደሞዝሽ ተጨማሪ ሊሆን ይችላል፣ ምግብ ሊኖር ይችላል። ስራ ግን እንዲህ ጭንቅላትሽ እስከምትነኪ ድረስ እስከምትስቺ ድረስ የምትሰሪበት ቤት አለ። 24 ሰዓት ቆመሽ ያለ እረፍት እግርሽን እሳት የነደደ ትሰሪያለሽ። አንዳንድ ልጆች ወጥቶ ሲጨፍሩ ሲዝናኑ እንደዚህ ነው ብሎ ሲያወሩ አይተሽ አትሞኝ። ምክንያቱም ጠፍተሽ ብትወጪ ሱቅ እንኳን ሂደሽ ልብስ ለመግዛት ትሳቀቂያለሽ። ምግብ የሚያመጣልሽ የለምና ሂደሽ ምግብ ለመግዛት መቼ መጡ አሁን መጡ መሳቀቅ ነው። ስራ ከሌለሽ ኢጃዛ ቤት መቼ በር ሰበሩ መቼ ቤት ተሰበሩ እየተሳቀቅሽ ነው የምትኖሪ። ስራ ከሌለሽ ማንም አያጠጋሽም። ካለሽ ሰው ይወድሻል፣ ከሌለሽ ማንም የለም። በሰው ሀገር ማለት ነው። የቤት ኪራይ አለ፣ የማብራት አለ፣ የውሃ አለ፣ ምግብሽ አለ። ስራ ከፈታሽ ይሄ ሁሉ ጭንቅ አለ። ስለዚህ እኔ መጥፋት እፈልጋለሁ፣ ደሞዜ በጣም ትንሽ ነው፣ ይሁን አልሐምዱሊላህ። ውጪ የሚኖሩት ከእናንተ ደሞዝ የተሻለ ከሆነ የቤት ኪራይ ይከፍላሉ፣ የማብራት ይከፍላሉ፣ ሙሉ የሚፈልጉትን እቃ በራሳቸው ነው የሚገዙት። እናንተ ጠለብ ቤት ከሆናችሁ የቤት ኪራይ የለም፣ ይሄ ይሄ ነገር የለም። ቢያንስ ውጪ ሆናችሁ የምታወጡትን ደሞዝ በዛ ይካካሳል ማለት ነው። ስለዚህ ለገንዘብ ብለሽ አትውጪ። ስራ በዝቶብኛል የምትይ ሁሉም ቦታ ስራ አለ። አልሐምዱሊላህ ብለሽ የመጣሽው ለስራ ነው፣ ህይወትሽን ለመቀየር ነው። የትም ብትሄጂ አልጋ ባልጋ የለም። ስለዚህ እንደምንም ብላችሁ ተቋቁማችሁ እንድታልፉት እንጂ እኔ ከአራት ሴቶች በተለይ ትላንትና አምስት አራት የምትሆኑ ሴቶች ጠይቃችሁኛል ማለት ነው። እኔ እንድጠፉ አልፈልግም። እኔ ራሴ መጥፋቴ ይጸጽተኛል ማለት ነው፣ አይደለም እናንተ። ስለዚህ ቤቱ መጥፎ ከሆነ የሚደበድቧችሁ ከሆነ ደሞዛችሁን የማይሰጧችሁ ከሆነ አገሬን አሳፍሩኝ፣ አለቀ። አገርሽ ገብተሽ ምንም ሰርተሽ ትኖሪያለሽ። ሰዎች እኮ እየኖሩ ነው። አንድ ክፍል ቤት ተከራይቶ ቡና እያዞሩ ከሰል ተሸክሞ ድንጋይ ፈልጠው እየኖሩ ነው። አልሐምዱሊላህ። ምን ሆኑ? እኛ መኖር አንችልም እንደ አረብ ሀገር ያለን ሰዎች? ምን ነው የሳኡዲ መንግስት መጫወቻ ከምንሆን እስር ቤት ስቃያችንን ከምንበላ ሀገራችን ጥሩ አየር ተንፍሰን ነፃነት ባለው ሀገራችን ሰርተን እንኖራለን። ሀገራችን ረብሻ ቢኖርም አዎ ዛሬ ረብሻ ቢኖር ነገ ሰላም ይኖራል። በሁሉም ሀገር በሁሉም ቦታ ያለ ነገር ነው። ስለዚህ መጥፋት እፈልጋለሁ፣ ቤት ፈልጉልኝ፣ ስራ ፈልጉልኝ፣ የለም ካላስ በአሁን ሰዓት ሳኡዲ የለም። ሳኡዲ እንደ ድሮ አይደለም፣ ተበላሽተዋል። ድሮ ብትያዢ ራሱ ቶሎ ሀገርሽ ትገቢያለሽ። ተይዘሽ ወር 2 ወር 15 ቀን ተቀምጠሽ ሀገርሽ ትገቢያለሽ። ምክንያቱም ኤምባሲዎች አሉ፣ ሰው ይደርስልሻል፣ ዜጎች ይጮሃል። አሁን መንግስትም የለም፣ ኤምባሲም የለም፣ ዜጎችም ይጮሁ የለም። ስቃይሽ ነው የምትበይው እስር ቤት። እህቶቻችን ሞዴስ መግዣ እንኳን የላቸው፣ ሞዴስ እንኳን መጠቀም አልቻሉም። ጨርቅ ልብሳቸውን ሻርፓቸውን ቀደው ነው ሞዴስ የሚጠቀሙት። ይሄን እንዴት ትናገራለች ልትሉኝ ትችላላችሁ። አዎ እንዴት አንድ ሴት ሻርብ ቀዳ ትጠቀማለች? እንዴት ነው ልብሷን ቀዳ መጠቀም የምትችለው? እነሱ ግን እንደዛ ነው እያደረጉ ያሉት። ስለዚህ አንቺ ይሄንን ካማረሽ ውጪ። አይ እኔ ሰርቼ በሰላም ሀገሬ ልግባ፣ ያንቺ ምርጫ ነው። እኔ ማናቸውም እንድጠፋ አልፈልግም፣ ማስጠፋትም አልፈልግም። መጥፋት የምትፈልጉ አትደውሉልኝ፣ እኔ አይመለከተኝም። ለራሴም ጭንቅ ውስጥ ነኝ። ዛሬ ነገ ምን ይመጣል፣ ካርድ የለም፣ የመኖሪያ ፍቃድ የለም እያልኩኝ በስጋት ምኖር ሰው ነኝ። ስለዚህ እንድጠፋ አልመክርም ማለት ነው። ጓደኞቼ በጣም የምወዳችሁ የማከብራችሁ፣ ድምፅ እንድትሆኑ እፈልጋለሁ። በነገራችን ላይ ዩቲዩብ ላይ በጣም ማውቃችሁ እህቶች ወንድሞች አላችሁ። የሀድራ ቤት የዚያድ ቤት በ group በጣም ጥረት እያደረገ ያለ ወንድማችን ለስደተኞች፣ ለሚጠፉ ጠፍቶ ችግር ውስጥ ላሉ፣ ለታመሙ፣ በግጭት በተለያዩ ነገሮች ችግር ውስጥ የሚገቡ እንዲሁም እስር ቤት ባሉት ዜጎቻችን ጥሮ የሚሰራ ወንድማችን ነው። በሱም group ውስጥ ያሉት ደግሞ ማሻአላ ልክ እንደ ራሳቸው ሀዘኔ፣ ችግሬ፣ ወንድሞቼ፣ ዜጎቼ እያሉ live ም ሲገቡ ቪዲዮም ሲሰሩ የቻሉትን የሚያደርጉ መልካም እህቶች፣ መልካም ወንድሞች አሉ። ቴሌግራም ዚያድ እዛ መምጣት ከፈለጋችሁ ከኛ ጋር ሆናችሁ ድምጽ መሆን ትችላላችሁ። ባለፈም ሰርቼ ነበረ ቪዲዮ share አላደረኩትም፣ እንደ አጋጣሚ ሆኖ ደልቼው ነው። ስለዚህ share እንድታደርጉ ድምጽ እንድትሆኑ በሳዑዲ ለሚሰቃዩ ዜጎቻችን እንድንደርስላቸው፣ ማለቅ የለባቸውም፣ መሞት የለባቸውም፣ ሊራቡ አይገባም። ሀገራቸው እስከሚገቡ ድረስ በገንዘብ የሚቻል ከሆነ በገንዘባችን፣ በገንዘብ ማይቻል ከሆነ ደግሞ ድምጽ በመሆን ሀገራቸው እንዲገቡ የቻልነውን ጥረት ማድረግ አለብን። ሳራ በቲክቶክ ትልቅ follower ያላችሁ ሳራ እንዳልክ፣ አቦ አሚራ፣ አለሚ ብዙ አላችሁ፣ ኢክሩ ብዙ አላችሁ፣ ብዙ ተሰሚነት ያላችሁ የኛም አላችሁ፣ ክሩ፣ ሀዩቲ፣ እረ ስንቱ ልጥራው፣ ብዙ ልጆች አላችሁ። ስለዚህ ወጥታችሁ ድምጽ እንድትሆኑ እፈልጋለሁኝ። እስካሁን ይሄንን ቪዲዮ ከተመለከታችሁት ካዳመጣችሁት ከልብ አመሰግናለሁኝ። ያው አልቅሼ ያለሁኝ ይቅርታ አድርጉልኝ። ምክንያቱም የተሰማኝን ነው ያየሁትን ነው። በተለይ ያቺ ትልቅ እናት አይቼ ልቤ ተሰብሯል፣ ልቤ ተነካ። ስለዚህ እኛ ተስፋ ቆርጠናል፣ የሚደርስልን ስላጣን ነው እንደዚህ የምንሆነው ብሎ አንድ ወንድማችን መልእክት ስላስተላለፈ በዛ ልቤ ውስጤ ተሰምቶኝ ነው ማለት ነው። ስለዚህ ኢንሻአላህ ሌላ ጊዜ በሌላ ቪዲዮ ተመልሼ